ሰላም ሰላም፣ በመላው ዓለም ለምትገኙ ለጌራራ ቲዩብ ቤተሰቦች እንዲሁም የተዋሕዶ ልጆች በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። ዛሬ እንግዲህ ጾምን አስመልክተን ድንቅ ትምህርት ይዤ መጥቻለሁ። እስከ መጨረሻው ድረስ አብራችን ቆዩ። እየጾማችሁ ነውን? ቅዱስ ዮሐንስ አፈወርቅ። እንግዲያስ መጾማችሁን በተግባር አሳዩኝ። እንዴት አድርገን እናሳይ ልትሉኝ ትችላላችሁ። እኔም እንዲህ ብዬ እመልስላችኋለሁ። ድሃው እርዳታችሁን ፈልጎ እንደሆነ ቸርነትን አድርጉለት። የተጣላታችሁትን ሰው ካያችሁት በእርሱ ጋር ፈጥናችሁ ታረቁ። ባልንጀራችሁ ተሳክቶለት ስታዩ በእርሱ ላይ ቅናትን አትያዙ። ቆነጃጅትን በመንገድ ላይ ሲያልፉ ስታዩ በዝሙት ዓይን አትመኙ። እንዲህ እንዲህ እያደረጋችሁ በትክክል መጾማችሁን አሳዩኝ። በሌላ አገላለጽ አፋችሁ ብቻ ሳይሆን ዓይናችሁ፣ እግራችሁ፣ እጃችሁ፣ በአጠቃላይ የሰውነት ሕዋሳቶቻችሁ በሙሉ መጾም አለባቸው። እጆቻችሁ ከመስረቅና የእናንተ ያልሆነውን ከመውሰድ ይጹሙ። እግሮቻችሁ የኃጢአት ሥራን ለመፈጸም ከመፋጠን ይጹሙ። ዓይኖቻችሁ ውጫዊ በሆነ ውበት ምክንያት ከመቅበዝበዝ ይጹሙ። ጥሉላት የፍስክ ምግብ እየበላችሁ አይደለም አይደል? እንግዲያስ በዓይኖቻችሁም ክፉ ነገርን አትብሉ። የሚታዩ ነገሮች ለዓይን ምግቦች ናቸውና፣ ጆሮቻችሁም ይጹሙ። የጆሮ ጾም ሐሰተኛ ወሬንና ሐሜትን አለመስማትና ይህን የመሳሰለ ነው። አንደበታችሁም ከከንቱ ንግግር ይጹም። አሳንና ሌሎች ጥሉላትን ከመብላት ተከልክለን ሳለ ነገር ግን ወንድሞቻችንን በሐሜት የምናኝካቸው የምንበላቸው ከሆነ ምን ጥቅም አለው? ወንድሙን የሚያማና የሚነቅፍ ሰው እርሱ የወንድሙን አካል ያቆስላል፣ ስጋውንም ይበላል። ለዚህም ነው ሐዋርያው ይህን አስመልክቶ እንዲህ ሲል ተናገረ። እርስ በርሳችሁ ብትነካከሱና ብትበላሉ፣ እርስ በርሳችሁም እንዲሁ ብትተማሙ፣ ነገሮች ሁሉ እንዲሁ ደግሞ እንዳትጠፋፉ ተጠንቀቁ። ገላትያ ምዕራፍ 5 ከቁጥር 15። ስታሙ በጥርሳችሁ የወንድማችሁን ሥጋ አትነክሱም፣ በክፉ ንግግራችሁ ግን የወንድማችሁን ነፍስ ትነክሳላችሁ፣ ታቆስሉትማላችሁ። እንዲህ በማድረጋችሁ ራሳችሁን ወንድማችሁንና ሌሎች ብዙ ሰዎችን ትጎዳላችሁ። አንደበታችሁ ክፉ ነገርን ከመናገር ካልጾመ ጉዳቱ በዚህ ብቻ አያበቃም። በሐሜታችሁ እናንተን የሚሰማ ወንድማችሁም የሐሜታችሁ ተባባሪ ይሆናል። በዚህም ምክንያት እርሱንም በደለኛ ታደርጉታላችሁ ማለት ነው። እርሱም የራሱን ኃጢአት እንዳይመለከት ስላደረጋችሁት ሳያውቅ ከሐሜተኞች ጎራ ይቀላቀላል። በዚህም የሌሎች ወንድሞቹን ድካም እየተመለከተ እርሱ ግን በመጾሙ ትልቅ የጽድቅ ሥራን እንደፈጸመ ቆጥሮ ይኩራራል። ስለዚህ አንደበታችሁም ክፉ ከመናገር ይጹም የሚል መልእክትን ቅዱስ ዮሐንስ አፈወርቅ በጽሑፉ አስቀምጦልናል። ስለሆነም ሁላችንም ከዚህ ድንቅ ትምህርት ብዙ ነገር እንደተማራችሁ ተስፋ አድርጋለሁ። መከልከል ከምግብ ብቻ ሳይሆን ሁሉም የአካል ህዋሳቶቻችን በሙሉ መጾም ይኖርባቸዋል ማለት ነው። ወደ ቀጣዩ ወስዳችኋለሁ። ዲያብሎስ ልጅነታችንን እናቆሽሽ ዘንድ በእኛ ላይ የሚተናኮለው ተንኮል በጣም ተደጋጋሚና ኃይለኛ ነው። ስለዚህ ይህን መንቻካ የዲያብሎስን ደባ ድል እንነሳ ዘንድ ዘወትር ንቆችና ጠንቃቆች ልንሆን ይገባናል። እኛ ይህን ማድረግ ሳንችል ቀርተን እጅግ ጥቂት መግቢያ ቀዳዳ የምንተውለት ከሆነ እርሱ ጥቂቷን ቀዳዳ ሰፊ በር ያደርጋታል። እንዲህ አድርጎም ኃይሉን ሁሉ ተጠቅሞ ወደ እኛ ይገባል። ስለዚህ ስለ ድህነታችን የሚገደን ከሆነ እንደዚህ ጥቂትና ቀልድ በሚመስሉ ነገሮች እንኳን አንዘናጋ። እርሱ የሚንቀውና ጥቂት የሚለው ኃጢአት የለምና እኛ ጥቃቅን የምንላቸውን ነገሮች መነሻ አድርጎ ልጅነታችንን የምናቆሽሽበትን ታላላቅ ኃጢአቶች እንድንሰራ እጅግ በጣም አድርጎ ይተጋልና ዘወትር እንንጠቀቅ፣ የሃይማኖትንም ዝናር እንታጠቅ ይለናል። ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ቸር ሰንብቱልኝ።